ተወኝ እስኪ።
ምንድን ነው ያዝከው?
ይህ ማለት ትልቅ የቤተሰብ ማህደር ነው። የተዘጋ ግን ያልተከደነ ትልቅ ታሪክን የያዘ ብዙ ጉዶችን የያዘ ማህደር ነው። ይኸው ዛሬም
እስቲ ንገረኝ፣ ወይ ሌላ አንብበው።
የቤተሰቤን ታሪክ እስከዛሬ አላነበብኩልህም። ግድ የለም እኔ እያነበብኩልህ ይሻላል። ያለ ስሜ ማህደር አባተ ይባላል። አባቴም አቶ አባተ ይባላል። እናቴ አስቴር ጉልላት ትባላለች። እኔም የመጀመሪያ ልጅ ነኝ። የእኔ ታናሽ እህት ሙና ትባላለች። ሙና ደግሞ ታናሽ አላት ሙሴ የሚባል። የሙሴ ታናሽ ቲና የመጨረሻዋ ልጅ ነች። 13 ዓመቷን ቢሆንም ግን ንግግሯ፣ ለዟ አንዳንዴ እኔም መካሪም ነች። ከዛም ደግሞ እኛ ቤት እንደ አትክልተኛም እንደ ጥበቃ የሚያገለግል እንደ ልጅ የምናየው ድንች አለ። ድንች የተባለው ይገርማል። የአባታችን ለስራ field ገጠር በሄደበት አጋጣሚ መሬት ላይ ቁጭ ብሎ ጥሬ ድንች ሲበላ አየውና በዛው ድንች ተብሎ ቀረ እና እሱን እኛ ጋር አምጥቶት በጣም ደስተኛ ሆነ። ደስተኛ ሁላችንም ደስተኞች ነበር። የዛሬን አያርገውና።
ታዲያ ምን ተፈጠረ?
ምን እንደማስብማ ታውቂዋለሽ።
እማዬ እኮ ከሞተች እኮ 5 እና 6 ቀኗ ነው ገና።
እናታችን ከሞተች በኋላ አባዬ ተቀይሯል። ለእኔና ለአንቺ ያለው ስሜት በጣም ነው የሚያስጠላው። እኛን ማየት አይፈልግም። ለምን እንደሆነ እኔ አልገባኝም፣ ግራ ገብቶኛል።
መስሎ ነው እንጂ እኮ አባዬ ምንም ነገር የተቀየረ ነገር እኮ የለውም።
እኔ አሁን ስለ መቀየር አለመቀየር ማውራት አልፈልግም። ማውራት የምፈልገው ስለ ውርስ ብቻ ነው።
ምን? አባዬ በህይወት እያለ?
ገና ልጅ ነሽ። ካሁን በኋላ እንደዚህ ወሬ እንዳታወሪ።
አባ፣ እኔ ግን በጣም እየጨነቀኝ ነው። ሁኔታ ሁሉ እኮ በቃ ያስፈራል። ምንድን ነው የሆንከው አባዬ? በፈጣሪ ንገረኝ፣ በፈጠረ።
ልጄ ምን ሆነሻል? ሐዘን እኮ ክፉኛ ጎድቶኛል። ያጠዋት እኮ 30 ዓመት አብራኝ ስትኖር የነበረችው የልጆቼን እናት ሚስቴን እኮ ነው ልጄ፣ ሚስቴን እኮ ነው።
አባዬ፣ እኔ ግን ከሀዘኑ በተጨማሪ የሆነ አንድ ነገር የሚያስጨንቅ ያህል ይሰማኛል። አባ ምንድን ነው የሆንከው?
ልጄ ምንም አታስቢ፣ ምንም የማስበው ነገር የለም። የሚስቴ ሐዘን ብቻ ነው የጎዳኝ። አይዞሽ፣ አታስቢ።
እሺ አባዬ፣ እሺ።
አየሽ አላልኩሽም? እኛን እንኳን ለማውራት አይደለም ማየት እራሱ እኮ አይፈልግም። እሷን ግን ፍቅር ሲሰጣት ከእሷ ጋር ሲጫወት ግን እያየሁት ነበር።
አረ ወንድሜ ተረጋጋ። መስሎ ነው እንጂ እኮ አባዬ ያው ነው። ምንም የተቀየረ ነገር እየታየኝ አይደለም።
ከዚህ በላይ እያየሽው አይደል እንዴ? ምንም እኛ አይወደንም እንደው።
ለምንድን ነው ቆይ እኔና ሙሴን አባዬ ለአይን ለማየት የጠላው? ቆይ
እንዴ ቲናዬ ተረጋግ እንጂ ሀዘኑ ጎድቶታል አባዬ። ምንም እናንተ ላይ የተቀየረ ነገር የለም እኮ። ለምንድን ነው የማትረዱት ቲናዬ?
እንዴት አንድ ሰው እያጽናና አንድ ሰው እያባበለ እኛን ለአይን ለማየት ያስጠላው ነገር ምን አጥፍተን ነው? ምን አድርገን ነው? ቆይቴ
እንዴ አረ ቲና ተይ እንደዚህ አትሁኚ። አባዬ እኮ ከኔ ይልቅ አንቺን ነው የሚወድሽ ታውቂያለሽ አይደል እንዴ? ለምንድን ነው እንደዚህ የምትሆኚው?
እሱማ እማዬ ከመሞቷ በፊት ነበር።
እባክሽ ቲናዬ በቃ እንደዚህ አትበይ እባክሽ። እንዴ በቃ ተይ ተይ በቃ ቲናዬ በእግዚአብሔር ተይ በቃ ተይ።
እማዬ ከሞተች በኋላ ለአይን ለማየት
እኔ አለሁልሽ እህትሽ አይደል እንዴ? አታልቅሽ እባክሽ አታልቅሽ።
አባዬ ቆይ ምንድን ነው የሆንከው? ለምን አትነግረንም? አንተ ተጨንቀህ እኮ እኛንም ቤተሰቦችንም እኮ አስጨነቅ። ቆይ የእናታችን ሀዘን እንቻል ወይንስ ያንተ ነህ?
እባክህ ተወኝ ልጄ። ለምን አትተወኝም? ጭንቀቴን ራሴው ልጨነቅበት፣ ለራሴ ልጨነቅበት። እባክህ ልጄ ተወኝ።
እንዴት ነው ምን ተው አባ፣ እንደዚህ ተጨንቀን እያየን።
ለእናንተ ብዬ እሺ፣ ጭንቀቴን ሌላ ቦታ ልጨነቅ?
እኔ ግን የሚመስለኝ ለጭንቀት መንስኤ እኔና ቲና ነን።
ተው ልጄ፣ እንዴት እናንተ የጭንቀቴ means ልትሆኑ ትችላላችሁ? አይደላችሁም። ተው እንጂ ሚስቴ ነች እኮ የሞተችው። ሀዘን ላይ እኮ ነው ያለሁት። እንዴ
እናታችን ከሞተች በኋላ የአባትነት ፍቅር መስጠት አትፈልግም። እኔና ቲናን ማየት አትፈልግም። ማውራት አትፈልግም። አንተ የምትፈልገው ሙናን ብቻ ነው። ከሙና ጋር ነው የምታወራው። ከሙና ጋር ነው ጊዜ የምታሳልፈው። እኛ ቆይ እኛ ምን አድርገን ነው?
እባክህ ተው ተው ልጄ፣ ግን ተው እባክህን፣ እባክህን ተወኝ። ትንሽ እንኳን እንድኖርበት እባክህ ትንሽ ተወኝ። እኔ ሞቼ እናንተ ሀዘናችሁ እንዳይደራረብባችሁ እባክህ ተወኝ። ለምን አትተወኝም?
እሺ ቆይ ታዲያ ምን ሆኖ ነው? አልጠየቅሻቸው?
ጠይቄው ነበር፣ በተደጋጋሚ ጠይቄው ነበር።
እና ምን አሉ?
የ30 ዓመት ሚስቴን የልጆችን እናት በድንገት በሞት ሳጣት ሀዘኑ በጣም ከበደኝ ነው የሚለው።
እሱማ እኮ ልክ ናቸው እኮ። በቃ እሺ፣ አሁን አንቺ አትጨናነቂ።
እሺ እትዬ።
የአባዬ ከክፍለ ሀገር ስራ ጨርሶ ስለመጣ ሄጄ ላምጣውና ለቅሶ ይድረስ።
እንዴ እቴ፣ ከመንገድ አይደል እንዴ የገቡት? ለምን ታስቸግራቸዋለህ?
ሙናዬ ምን ነክቶሻል? የሞቱት እኮ የልጁ የሚስት እናት ናቸው።
እሺ በቃ ቶሎ ና።
እሺ በቃ አልቆይም፣ ቶሎ እመጣለሁ።
እሺ እትዬ።
ልጄ፣ እኔ የገባሁበት አጣብቂኝ ከባድ አጣብቂኝ ነው።
አባዬ ለምን አትነግረንም? ቆይ ብትነግረን እኮ የሆነ መፍትሄ አናጣም።
አይ ልጄ፣ ትክክል ነሽ። ነገር ግን ይሄ በእናንተ የሚፈታ አይደለም።
አባዬ እማዬ ከሞተች በኋላ እኮ እኛ አንተን እያየን ነው የምንጽናናው።
ልክ ነሽ ልጄ። አንቺ እኮ በአስተሳሰብሽ ትልቅ፣ በአእምሮሽ ሁሌ የምትመክሪ ምክር በአእምሮ እየመጣ አንቺን እንዳላጣ እፈራለሁ። ስለዚህ ልጄ አይዞሽ፣ እንጽናናለን። እባክሽ። ወይኔ አልቻልኩም። ውዷ ባለቤቴ በመጨረሻ ሰዓት ከባድ አጣብቂኝ ውስጥ ከተሽኝ ሄድሽ። እኔ እኮ ጨነቀኝ። ምን ብዬ ነው እሺ ለልጆቼ የምነግራቸው? ሙሴስ እንኳን የሚችል አንጀት ቢኖረው የዕድሜ ትንሿስ ቲናዬስ እንዴት ትሆናለች? እኔስ እንዴት ብዬ ልንገራቸው? ድፍረቱን አጣው እኮ። ውዷ ባለቤቴ እባክሽ አልቻልኩም። ሁሉም ነገር ከዳኝ። እባክሽ ምን አለበት በአንቺ ቦታ ብንቀያየር፣ እኔ ሞቼ አንቺ ኖረሽ በነገርሻቸው።
የደረሰብኝ ውርጅብኝ ይህን ይመስላል።
እና አባትን ያስጨነቃቸው ነገር ምንድን ነው?
የእናቴ ህይወት ሲያልፍ ምን ብላው እንደሄደች፣ ምን ብላው እንዳለፈች የሚያውቁት እሷና እሱ ብቻ ናቸው። እና መካከላቸው የነበረው አንድ ፈጣሪ ብቻ። ገጹ ላይ በሚነበበው የጭንቀት ስሜት፣ የሀዘን ስሜት እንክትክቱ ወጥቶ ቤተሰቡ እንዳለ ምን ማሰብ እንደምንችል ግራ እስኪገባን ድረስ በጭንቀት ተዋጠን።
ይገርማል። በጣም ነው የሚገርመው። ለ30 ዓመታት የተገነባው ትዳር ለመፍረስና ለመደፍረስ 30 ሰኮንድ አልፈጅም። ወይኔ ያለኝ የሚያምኑት በሚወዱት መከዳት ደግሞ ትልቅ ህመም ነው። የእኔ ህመም በየትኛውም ዶክተር ታክሞ መዳን የማይችል ህመም ነው። አሁን ያለኝ አማራጭ የቀድሞ ጓደኛዬን የስራ ባልደረባዬን ወይኔ አቶ ጀንበሬን ፈልጌ አፈላልጌ ማግኘት ነው። ከአቶ ጀንበሬ ጋር ከተለያየን 10 ዓመታትን አስቆጥረናል። እንዴትና በምን መልኩ ላገኘው እችላለሁ?
አንተ ደግሞ ምንድን ነው የሚያስጨንቅህ?
የእናታችን ድንገተኛ አሟሟት ሳስበው ግራ ያጋባኛል።
ምንድን ነው ግራ የሚያጋባው?
እናታችን አንድ ቀንም ታማ አልጋ ላይ ተኝታ አታውቅም። ምን አይነት በሽታ ቢሆን ነው በ24 ሰዓት ውስጥ ልትሞት የቻለችው?
እንኳን በ24 ሰዓት ይቅርና ሰው እኮ አሁን እየሳቀ እየተጫወተ ሊሞት ይችላል።
ሊሆን ይችላል፣ ግን እኔ እንጃ አላውቅም። በጣም በቃ ውስጤ በጣም ጨንቆኛል። ጭንቀት ብቻ ነው የሚሰማኝ።
እማዬ ታማ አይደል እንደ የሞተችው?
ዝም በይው እባክሽ፣ ዝም ብሎ ነው የሚቀባጥረው።
ይኸውልሽ ቲናዬ፣ ለማለት የፈለግኩት ምን መሰለሽ፣ ድንገት እናታችንን ስናጣት ድንገተኛ ሆኖብን እኮ ነው።
ሄሎ።
ሄሎ ሄሎ ሄሎ፣ ጓደኛዬ እንዴት ነህ?
እውነት ነው፣ እውነት ነው፣ እውነት ነው። 2 ዓመት ይሆነናል። እውነት ነው። አዎ ምን ላድርግ ብለህ ነው እንደው በአጋጣሚ እንደው እስቲ የሆነ ነገር ለመጠየቅ ፈልጌ አጋጣሚ ደወልኩልህ። አዎ አዎ፣ ሰላም ነው፣ ሰላም ነው፣ እግዚአብሔር ይመስገን። አዎ ጓደኛዬ፣ አዎ አቶ ጀንበሬን ታስታውሰዋለህ አይደለ? የድሮ ጓደኛችንን። አዎ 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 አዎ፣ የእሳቸውን አድራሻ ፈልጌ ነበር። አዎ አዎ፣ ገርጂ አካባቢ። እሺ እሺ ጓደኛዬ፣ እሺ እሺ፣ በጣም አመሰግናለሁ። እሺ እሺ፣ ሰላም ነው።
ምነው ልጄ፣ ምነው እንዲህ ተጎሳቆልክ? የሌላ ሰው እኮ ነው የመሰልከው።
ምን እያልክ ነው? የሞቱት እኮ የእጮኛዬ እናት ናቸው።
እንዴ ታዲያ ቢሆንስ ይህን ያህል ራስን መጣል አለብህ እንዴ?
አባዬ አንተም እኮ ትክክል አይደለም። ምን አሞ ነበር እንዴ?
አይ በጣም እንጂ በልጄ ምክንያት በጣም ታምሜያለሁ። ከምልህ በላይ ታምሜያለሁ።
እሺ ገብተህ ልብስ ቀይርና ተረጋግተን እናወራለን። ከመንገድ ስለመጣህ አትበሳጭ።
የኔ አባት አልበረታህም አይደል?
ቢርሲ አትጨነቂ።
ሀዘንህ እኮ ፊትህ ላይ ይታያል።
ፊቴና ስሜቴ አንቺ ጋር ስመጣ እኮ ሁሉ ነገር ይቀየራል።
ታዲያ ምንድን ነው ያስጨነቀ? እስቲ ንገረኝ።
የአባታችን ነገር፣ የአባታችን ጭንቀት እኔንም አልፎ ቤተሰቦችን እያስጨነቀ ነው ያለው።
ምን ነው ምን ሆኑ? ወይስ ሀዘኑ ነው?
እኔ አላቅም፣ ብቻ የአባታችን ጭንቀት በጣም ያስፈራል። አብሶ ደግሞ እኔና ቲናን ሲያይን በጣም ጭንቀቱ ይጨምራል። ለምን እንደሆነ አይገባኝም።
ታዲያ አልጠየቃቸውም?
በተደጋጋሚም ጠይቀን ነበር፣ ግን ሊነግረን ፈቃደኛ አይደለም።
ለማንኛውም ግን አንተ ተረጋጋና አረጋጋቸው። እሺ
ቢርሲ፣ በቃ እኔ ልሂድ። የሚያስፈልግሽ ነገር ካለ ደውይልኝ፣ ድንች እንጠራልሻለሁ።
እሺ የኔ ፍቅር፣ በቃ አልሸኝም።
አቶ ጀንበሬ ምንድን ነው ስራቸው?
አቶ ጀንበሬ በፊት የከባድ መኪና ሹፌር ነበሩ እና ጅቡቲ አካባቢ የተለያዩ ቦታዎች ላይ እየሄዱ ይሰሩ ነበረ።
አቶ ጀንበሬ ማለት አጠር ያሉ ቀይ ሰውዬ ናቸው?
አዎ ቀይ ነበሩ፣ ግን ምናልባት ኑሮ ካለጠቆራቸው በስተቀር ቀይ ነበሩ።
እንደውም ልጆች ምናምን አሏቸው አይደል?
ትክክል። በፊት ሲነግረኝ አንድ ወንድ ልጅና አንድ ሴት ልጅ እንዳላቸው ነግሮኝ ነበረ።
አወኳቸው። በቃ አወኳቸው።
እውነትህን ነው? እስኪ አሳየኝ። እሺ።
አቤት።
አቶ ጀንበሬ ይኖራሉ?
አይ የሉም፣ ወጥተዋል።
እሺ፣ እንዴት ናቸው? ሁሉ ሰላም?
ሁሉ ሰላም።
አባዬ እንግዲህ ተዋውቃቸው፣ ሙና እጮኛ ያልኩህ እሷ ናት።
እሺ እሺ።
እሱ ደግሞ ወንድሟ ነው፣ ሙሴ ይባላል።
እቺ ትንሿ እህታቸው ናት።
ጥሩ ነው። እኔም አባቱ ነኝ።
እንዴት ናችሁ ታዲያ?
አለን፣ ደህና ነን።
Father የሉም እንዴ?
ነበር፣ አሁን ወጣ ብሎ ነው።
ውይ ከአባዬ ጋር እንደምመጣ ነግሬሻል ነበር። ለምን አልነግርሻቸውም?
ነግሬዋለሁ፣ መለሳለሁ ብሏል። አዎ ጠብቋቸው። ተጫወቱ።
እሺ እሺ።
ምን የታገሱ አባትን መፈለግ ላይ ያሉት?
አዎ፣ አባታችንን የሚፈልገው አቶ ጀንበሬ የሙና ባል አባት ናቸው። እሱ እሳቸው ቤት ሲሄድ እሳቸው እኛ ቤት መጥተዋል።
ግን ለምን እንደሚፈልጓቸው?
እሱንማ የሚያውቀው አባታችን ብቻ ነው።
ቆይ የት ነው የምትኖረው?
በጣም መወዳት የምሳሳላትና ብዙ መስዋዕት የሆንኩላት ቤርሳቤት ከቤተሰቦቿ ጋር ተጣልታ ተከራይታ ነው የምትኖረው። ቤርሲዬ አይዞሽ፣ በርቺ፣ ይሻልሻል።
ሐኪም ቤት ልድረስ።
እሺ እወስድሻለሁ።
ብር ስለሌለ ነው አይደል የተጨነቅከው? አውቄ ይባል።
ኧረ አይደለም፣ እወስድሻለሁ። ነይ ነይ፣ ተነሽ።
የት ነው የምትወስደኝ?
ከመሬት አንስቼ ባሳደግኩ እ እሺ ለምንድን ነው ሳንቲሜን የሰረቅከው? ከመሬት አንስቼ ባሳደግኩ ንገረኛ።
እኔ አልሰረኩም ጋሽዬ፣ እኔ ምንም ነገር አላየሁም።
ንገረኝ እኮ ነው የምልህ። ዛሬ ሳልገልህ ንገረኝ።
እሺ እንዳይገልኝ ጋሽዬ እናገራለሁ።
እሺ ንገረኝ፣ ማን ነው የሰረቀው?
እኔ ነኝ የሰረኩት። ይግደሉኝ ከፈለጉ እንደፈለጉ ያርጉኝ።
ወይኔ አባተ፣ ጭራሽ እንዴት ባሳደግኩ።
አባ በቃ አትምጣው፣ ይበቃዋል።
ምን እያልክ ነው? አይመለከትም። አንተ ውጣ።
ያለ ኃጢአቱ እኮ እየቀጣኸው ነው። ድንች ምንም አላረገም።
በቃ እኔ ነኝ ብሩንም የሰረኩ እስከዛሬ ወሰድኩት። እኔ እንደፈለግክ ማድረግ ትችላለህ። ተወው እሱን።
ምን የሰረኩብህ እኔ ነኝ?
አዎ።
ጭራሽ ለምንድን ነው ብሩን የሰረክብኝ?
አባ ፍቅረኛ በኤልሳቤጥ ታመመችና ማሳከሚያ ሳጣ እሷን ብር እኔም ብር አልነበረንም። ያለኝ አማራጭ ከአንተ መውሰድ ነበር።
አሃ፣ በእኔ ብር ነው ፍቅረኛን የምታሳክመው? እሺ አንድ ምርጫ እሰጥሃለሁ። ይሄም ወይ ብሩን የምታሰርቀዋን ሴት ትመርጣለህ፣ አሊያም ቤትን ትመርጣለህ።
ኧረ አባዬ ከቤርሳቤት ተለይቼ መኖር አልችልም።
እሺ ቀጥል፣ ውጣ ውጣ።
አንተን ከቲና እህቴ ለይቼ አላይም። ነፍሷን ይማረውና እናቴ ብዙ ጊዜ ወደ ቤት እንድመለስ ሞክራ ነበር። እኔ ግን አሻፈረኝ ብዬ ራስ ወዳድ ሁኜ እሷን በመሸሽ ይኸው አሁን ልጸጸት።
Hello hello hello፣ ጓደኛዬ እንዴት ነህ? ሰላም ነው ወይ? አለሁ እግዚአብሔር ይመስገን። አዎ አንተ በሰጠኝ አድራሻ እኮ አገኘሁት ቤቱን፣ ግን አዎ ቤት አላገኘሁትም። በቃ እዛው አካባቢ ተመልሼ እዛው ቤቱ አካባቢ አዎ ጠብቄ አገኘዋለሁ። በቃ አሁን ስለደከመኝ አረፍ ብዬ በኋላ እደውልልሃለሁ። እንገናኛለን። እሺ ጓደኛዬ፣ በጣም አመሰግናለሁ። አመሰግናለሁ በጣም።
እንግዲህ ሁላችንም ያው ቀናችንን እየጠበቅን ነው እንጂ ወደዛው ነው፣ ማንም የሚቀር የለም ከሱ። ስለዚህ ዋናው ነገር ራስን ማጽናናት ነው።
ልክ ነው። መጽናናት የግድ ነው።
እንግዲህ ከአባቶች ጋር ለመገናኘት አላለልንም። ስለዚህ ሌላ ቀን ብቅ እላለሁ።
ለምን ትንሽ አይጠብቁትም? ይመጣል እኮ።
አንድ ትንሽ ጉዳይ አለች። ነገ ወይ ከነገ ወዲያ እመጣለሁ።
እሺ እሺ እሺ፣ ሰላም ነው። እሺ
ናይ ሸኝቼው ልምጣ።
እሺ እሺ።
ምን ነው አባትህ ሳይቆይ ሄደ?
አይ ነገ እመጣለሁ ብሏል። ከእርሶ ጋር እንዲተዋወቅ ብዬ ነበር ይዤ የመጣሁት። እርሶ ቆዩ እንጂ።
አዎ ልጅ፣ የሆነች የምደርስባት ቦታ ነበረች፣ እዛ ቆይቼ ነው።
ምን ነው ግን ሰሞኑን ምን ሆነዋል? ትክክል አይደሉም።
አይ ልጄ፣ ሐዘንም አይደል ሚስቴን ነው ያጣሁት። ከባድ ሐዘን፣ በዛ ላይ ከባድ ፈተና ገጥሞኛል።
ምን አሉኝ? የምን ፈተና ነው ጋሼ?
ልጆቼ ስሜታዊ ሆኜ በራሴ አካሄድ እንድትመሩ አስገድቻችሁ ሊሆን ይችላል። ስለዚህ ይቅርታ እንድታደርጉልኝ ነው። ሙሴ።
አቤት አባ።
አንተም በተለይ ለገንዘብ ብዬ ከቤት አባርሬያለሁ። ይቅርታ አድርግልኝ።
አባ፣ አንተ ስላባረርከኝ አይደለም ከቤት የሄድኩት። ያው መሄድ ወደምፈልገው አቅጣጫ ነው የሄድኩት። በዛ ላይ እኔም ልክ ነኝ ማለት አልፈልግም። ብዙ ያጠፏቸው የተሳሳትኳቸው ነገሮች አሉ።
ትክክል ነህ ልጄ። ነገር ግን ወደ ቤት መመለስ ይገባሃል።
ይቅርታን ተቀብዬዋለሁ፣ ግን ወደ ቤት መመለስ አልችልም።
ለምን ልጄ?
ከማፈቅራት ቤርሳቤት ተለይቼ መኖር አልችልም።
አይ ልጄ፣ ምንም ችግር የለም። ፍቅረኛህንም ይዘህ መምጣት ትችላለህ። አንድ ቤት ይበቃቸዋል።
ጥሩ ሀሳብ ነው፣ ግን አባዬ ጊዜ ወስጄ ባስብበት ደስ ይለኛል።
ጥሩ አስብበት። ሰው ሆነን ተፈጥረን መቼ እንደምንሞት አናውቀውም። ስለዚህ ሁላችንም ተሳስበን በፍቅር መኖር ይገባናል። ስለዚህ እናንተም ይቅርታ አድርጉልኝና በፍቅር አብረን እንኑር።
እናንተ ዛሬ የአባዬ ሁኔታ እኔ ምንም አላማረኝም።
ምን ስለተጸጸተ ነው ያላማረሽ?
አይደለም፣ ሁኔታው ሁሉ ትክክል አይደለም። ዛሬ ምንድን ነው? ምን ሆኖ ይሆን?
ልክ ነሽ። የምር አባዬ ልክ አይመስለኝም።
ምን ይሻላል? ምን ተሻለን ታዲያ?
ምን ነው አባዬ፣ ምን ሆነሃል?
እባክህ ሰሞኑን ውስጥ የሰላም አይደለም።
ምንድን ነው የተፈጠረ ነገር አለ?
አረ ይህን ሰሞን ያቺ እህትህን ደጋግሜ በሕልሜ እያየኋት ሲመሽ ሲመሽ ይጨንቀኛል።
ምን አባቴ ላድርግ አባዬ፣ ምን አባቴ ላድርግ? እኔም እኮ ያልፈለግኳት ያላፈላለኳት ቦታ የለም፣ ግን በቃ ልትገኝ አልቻለች።
እና ታዲያ የእናትህን አደራ በልተን ዝም እንበል?
እኔም እኮ ጨነቀኝ አባዬ። እሺ ምን አባቴ ላድርግ?
እባክህ እንደው ሳትሰለች ፈልገህ አገናኘኝና እኔም ነፍሴ እርፍ ይበል።
እሺ አባ፣ ችግር የለም፣ የቻልኩትን ያህል እሞክራለሁ። በቃ ሙና ቤት እየጠበቀችን ስለሆነ እንሂድ።
አይ ዛሬ ይቅርብን እባክህ፣ እኔ ምንም ደስ አላለኝም።
እሺ በለኝ አባ፣ እሺ በለኝ፣ ግድ የለህም፣ እየጠበቀችን ነው። አባቷም ቤት ስላሉ እንሂድ። ተነስ እንሂድ። እሺ በለኝ። አዎ ተነስ ተነስ።
አይ አይ አባዬ ቁጭ በል ተቀመጥ። ይቴ እኮ ዛሬ አባቱን ይዟቸው ይመጣል እና ከተዋወቅካቸው በኋላ ብትሄድ አይሻልም አባዬ?
ቶሎ ይመጣሉ ብለሽ ነው?
አዎ አሁን አሁን ቶሎ ይመጣሉ። እኔ እንደውም መጡ።
የሙና አባት እሳቸው ናቸው። ተዋወቅ።
ጀንበሩ።
እና አባትና የታገሱ አባት ተገናኙ?
አዎ ተገናኙ።
እና ታዲያ ምን አሏቸው?
ታዲያ ቤት ለመግባት አሰብክ ወይስ?
እንዴ ቤርሲዬ፣ አንቺን ጥዬማ በተአምር አላሰበውም።
አውቃለሁ የኔ ፍቅር። እና ምን አሰብክ?
እኔ እንጃ፣ እኔ ምንም አላሰብኩም። አንቺ የምታስቢው ነገር አለ?
እኔማ እንደነገርኩህ ነው ባለፈው። በቃ ድርሻህን ውሰድና የራሳችንን ነገር ብንሰራ።
አዎ ይሄ በጣም አሪፍ ሀሳብ ነው። እንደውም አባቴን ጠይቀዋለሁ።
አዎ ግን ሙሴ አትጃጃል። እህቶች ሳይቀድሙ ቀድመ ድርሻህን ተቀብለ መቀንጠስ ነው ያለብህ።
እሺ ትክክል ነሽ። ብቻ አንቺ ቤተሰቦችሽን ሄደሽ መታየት አለብሽ።
እኔ ቤተሰብ እንደሌለኝ ያወቅኩት እናቴ ከሞተች ጀምሮ ነው። ከዚህ በኋላ ስለ እነሱ ማሰብ አልፈልግም።
ቆይ ያልገባኝ ነገር ቤርሲ፣ አባትሽና ወንድምሽ ለምን እስካሁን አልፈለጉሽም?
አንተ አለህልኝ አይደል? እነሱን ተዋቸው።
የኔ ውድ።
አስቴር አስቴር፣ ያንተ አስቴር።
ምን ያንተው አስቴር ትላለህ? ያንተዋም ጭምር ነች እንጂ።
እሺ ምንድን ነው የተናዘዘችው ታዲያ?
እኔ ወደ ሞት እየሄድኩ ነው። ኃጢአቴን ተናዝዤ መሞት እሻለሁ። ይቅር በለኝ። ቲናና ሙሴ ያንተ ልጆች አይደሉም።
ምን? አይሆንም፣ አይሆንም።
አንተ ፊት ከጓደኛ ከጀንበሬ ጋር ውሽምነት ነበረ።
ትሰማኛለህ? ልጅ ልጄ አጠገብ እንዳይደርስ አስቁምልኝ። ካለበለዚያ ግን አንተንም ገድዬ ራሴንም እገላለሁ።
ማደሩ የምትለኝ ምንም ነገር ላምን አልቻልኩም።
እመን ጓደኛዬ፣ እመን። ህይወት እንደዚህ ነች። መሸከም የማንችለውን ታሸክመናለች፣ መቀበል የሚያቅተንን ታቀብለናለች። እመን ጓደኛዬ።
እና አቶ ጀንበሬ ምን አላቸው?
ቤርሲ ምን ሆነሽ ነው? አሞሽ ነው እንዴ?
ማመምስ አላመመኝም፣ ግን ውስጤ ትክክል አይደለም።
ሆድሽን ያመመሽ?
አዎ፣ ምግብ ስበላ ምናምን ያቅለሸልሸኛል።
ይሄ ነገር ግን ሌላ ነገር እንዳይሆን ብቻ።
ማለት ሌላ ነገር? እርግዝና?
አዎ እርግዝና ሊሆን እኮ ይችላል።
ወይኔ ብታይ ይሻለኛል መሰለኝ።
አዎ አዎ፣ መታየት አለብሽ።
እሺ ልብሴ ልቀይርና።
እሺ እሺ።
እኔ የምልህ አባዬ ከይታገሱ አባት ጋር ትታወቃላችሁ ማለት ነው?
አዎ ሙና፣ አንድ መስሪያ ቤት ነበር የምንሰራው። ከረጅም ዓመት በኋላ ስላየሁት በጣም ደስ ብሎኛል።
ኦ አባዬ፣ የረጅም ዓመት ጓደኛ ማግኘት እኮ ደስ ይላል አይደል?
እኔ የምልሽ ነው።
ወይ አባ፣
ከይታገሱ ጋር ብዙ ቆይታችኋል እንዴ?
ወደ 3 ዓመት አካባቢ ሊሆን ነው አባዬ።
ቀጣይ ምን አሰባችሁ?
እንዴ አባዬ፣ ስለ ሰርጋችን እያሰብን እያለ እማዬ ይሄው በመሀል አረፈች እንጂ ያው አብረን ለመሆን ነበር በአሁኑ ዓመት ሀሳባችን።
በጣም ትዋደዳላችሁ እንዴ?
እንዴ በጣም ነው የምንዋደደው አባዬ። እኔ ለሱ እሱ ለእኔ የከፈልነው መስዋዕትነት በጣም ከባድ ነው አባዬ።
እንዴት?
አባ ይታገሱ የሚሰራው የውጭ ድርጅት ውስጥ ነው እና የሆነ ጊዜ ማለት ነው ኑሮውንም ደሞዙንም ሁኔታውን ሁሉ ከፍ የሚያደርግ የውጭ እድል መጣለት። እሱ ግን ለእኔ ብሎ ይኸው ለሌላ ሰው አሳልፎ ሰጠ እድሉ።
አይ በጣም ደስ ይላል።
ደግሞ ያልነገርኩ ነገር ማለት ነው አባዬ፣ ዲግሪዬን እኮ ከፍሎ ያስተማረኝ ይታገሱ ነው።
ኧረ እባክሽ።
ግን ለምን ጠየቀኝ አባዬ? አባ
አባዬ እኔ ከሙና ተለይቼ መኖር ይቅርና ለስራ ጉዳይ ከከተማ 2 ቀን ወጥቼ ከቆየሁ 2 ዓመት ነው የሚሆንብኝ።
ወይ ታሪክ! ስለዚህ ለእሷ ብዙ መስዋዕትነት ከፍለሃል ማለት ነው።
አዎ አባ፣ እናቷ በመሃል ባይሞቱ ኖሮ ለሰርግ ሁሉ እየተዘጋጀን ነበር።
እውነት?
አዎ፣ ጊዜው ሲደርስ አሳይሃለሁ ብዬ እንጂ ቤታችንን ገዝተን የቤት ዕቃ ሟልተን ጨርሰን ነበር።
በጣም የሚገርም ነገር ነው።
አዎ አባዬ፣ ሙና ማለት ለእኔ በጣም የተለየች ሴት ናት። ትዝ ይልሃል ያኔ ጫት ቃሚ፣ አጫሽ፣ ጠጪ በነበርኩበት ሰዓት ደከመኝ ሰለቸኝ ሳትል ከወደኩበት አንስታ እዚህ ያደረሰችኝ እሷ ናት።
በዚህ አይነት ትልቅ አስተሳሰብ፣ ትልቅ ህልም ያላት ልጅ ነች ማለት ነው።
አዎ አዎ አባዬ፣ እኔ የምሞተው እሷን ሳጣ ይመስለኛል።
ምን ተባልሽ?
ሙስ አርግዘሻል አሉ። የሁለት ወር እርጉዝ ነኝ።
ምን? እንዴት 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 ሊሆን ይችላል?
እና ልጆቹ አባታቸውን የማወቅ መብት የላቸውም እያልከኝ ነው?
ምን አይነት አርመኔነት ነው? ዛሬ መጥተህ አባት ነኝ ብለህ ስታወራ ትንሽ አታፍርም?
አንተ ራስህ አታፍርም እንዴ? ልጆቹ አባትነት የማወቅ መብታቸውን ስትነፍጋቸው?
ምክንያቱም ልጆቹ የእናታቸውን ሀዘን ሳይጨርሱ እኔ አባት አይደለሁም ብዬ ተናግሬ ሀዘን መጨመር አልፈልግም።
እሱ አንተ ጉዳይ ነው።
ጥሩ።
እንዴ፣ አባት እያላቸው አባት እንዴት ይቸግራቸዋል? ሁለታችንም አባትነት መሆናችን እኔ እነግራቸዋለሁ። አንተም እንጀራ አባት ነህ፣ እኔም ወላጅ አባት ነኝ።
ትሰማኛለህ? ልጆቹ የአንተን አባትነት ማወቅ የለባቸውም።
እንግዲያው እኔ አሳውቃችኋለሁ።
ምን?
እኔ እነግራችኋለሁ ወላጅ አባታቸው ማን እንደሆነ፣ እንጀራ አባታቸው ማን እንደሆነ እነግራችኋለሁ።
እንግዲያውስ የኔና ያንተ ነገር የሚያበቃው የዛኔ ነው። እንተያያለን። እንግዲያውስ የኔና ያንተ ነገር የሚያበቃው የዛኔ ነው።
ሁለታችንም አባትነት መሆናችን እኔ እነግራችኋለሁ። አንተም እንጀራ አባት ነህ፣ እኔም ወላጅ አባት ነኝ።
እናም እንዲህ ነው ጓዴ። አንተ ብትሆን ግን ምን ታደርጋለህ? ምን ልትወስን ትችላለህ?
በጭራሽ በእነሱ ቦታ መሆን አልመኝም። ምክንያቱም የምትነግረኝ ማሰብ የሚከብድ ነው።
አየህ አይደል የተሸከምነውን ጉድ። አሁን እንደ ታሪክ ሳነበው ቀላል ቢመስልም በሰዓቱ ግን ምጥ ነበር።
እኔ ጭንቅላቴ ሊፈነዳ ነው። እሺ አሁን ምንድን ነው የሚሻለን?
ቤርሲ አትጨነቂ። ራስ ወዳዱኜ አስወጪው ብዬ ወደ ሞት አፋፍ መሸኘት አልፈልግም። ያው ፈጣሪም ነፍሰ ጡር ያደረገሽ ነገ ለልጃችን ብለን እንድናስብ እንድንለወጥ ሊሆን ይችላል። ስለዚህ እንድትወልጂው ነው የምፈልገው።
ሙስ እውነትህን ነው?
አዎ እውነቴን ነው። ከአባቴ ጋር ተነጋግሬ ሁሉ ነገር ለማስተካከል እሞክራለሁ።
ከልብ ነው?
አዎ ከልቤ። እርግዝናው የተፈጠረው እኔና አንቺ ነጋችን እንድናስብ እንድንለወጥ በምክንያት ነው።
ታውቃለህ አይደል የኔ ጌታ ልጅ እንዴት እንደምወድ።
አውቃለሁ። እሱን ጉጉትሽን አይቻልም እንድትወልጂው ፈቃደኛ የሆንኩት።
አፈቅራለሁ የኔ ውድ።
እኔም አፈቅርሻለሁ። ነገሮች ሁሉ እየሆኑ ያሉት ለበጎ ነው ብዬ አሰብኩ።
ሙሴ፣ አንተ እኮ ስራ መስራት ጠላትህ ነው እንዴ? እኔ ልጅቷ እንዳትጎዳ እፈራለሁ ሙሴ።
ቢያንስ ነገ የራሴ ልጅ እንደሚኖረኝ ነገን ሳስብ ስራ ሰርቼ መግባቴ ግዴታ እንደሆነ ሲገባኝ ያኔ ይለወጥ ይሆናል።
እሙናዬ፣ ሙሴ እኮ ትክክል ነው። ተስፋ አለው፣ ሊለወጥ ይችላል።
አይደለም፣ እኔ ልጅቷ በጣም እንዳትጎዳ ነው የምፈራው እንጂ።
ሌላው ደግሞ አንቺና አባዬን አናግሬያችሁ በተቻላችሁ አቅም ብትረዱኝ ደስ ይለኛል።
አንተ ብቻ ሀሳብህን አትቀይር እንጂ ሙሴ፣ እኛ በእኛ በኩል ምንም ችግር የለውም። እኔም አባዬን ማሳምነዋለሁ፣ አንተም ጠንክረህ ስራ። ግን ልጅቷ እንዳትጎዳ አደራ። እኔ ሴት ልጅ ስትጎዳ ማየት አልፈልግም። እሺ?
አይዞ ሙሴ፣ ይህንንም ራሱ ማሰብህ በጣም ትልቅ ነገር ነው። ምንም አታስብ፣ እንረዳዳለን። እሺ?
በጣም በጣም አመሰግናችኋለሁ።
ምንም ችግር የለም።
ሙሴ፣ ይቴን ሸኝቼው ልምጣ። እሺ?
ምንም እንዳታስብ እሺ። አባዬ ለምንድን ነው ምን እንደሆንክ ለምን አትነግረኝም? ምንድን ነው የሆንከው?
ልጅ ይኸውልህ ምን አስቸኮለ? ማየትህም መስማትህም አይቀርም እኮ። እንዴ ረጋ በል ተረጋጋ።
አንተ እንደዚህ ሆነ እያየሁ እኔ እንዴት ነው የምረጋጋው? እኔ የመጣሁት ስለ ራሴ ጉዳይ ላማክርህና ላወራ ነበረ። አንተ ግን ከማታ ጀምሮ የተለየ ሰው ሆነሃል።
እሺ ስለ ምንድን ነው የምታማክረኝ?
ስለ እኔና ስለ ሙና ጉዳይ።
ስለ እኔና ስለ ሙና?
አይ በቃ ብዙም ያልተካበደ ቀለል ያለ ዝግጅት አዘጋጅተን አብረን ለመኖር ወስነን ነው።
ቆይ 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 ቆይ፣ ረጋ በል ረጋ በል፣ ትንሽ ጊዜ ስጠኝ እንጂ። እንዴ ምን ማለት ነው?
እሺ አንተ ካልክ እሺ።
ይልቅ በል አሁን እንሂድ።
ወዴት ነው የምንሄደው?
እንዴ የእጮኛ ቤተሰቦች ጋር ነው።
እንዴ እንዴት እንድንሄድ ፈለክ? ማለት ምን ፈልገህ ነው?
የምንሆነው ነገር አለ። በዛ ላይ አንተንም ይመለከታል። ተነስ። ውይ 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 ውይ! አቤት የኔ ነገር፣ አቤት የኔ ነገር፣ አቤት የኔ ነገር! በጣም እንደ ፉዞ እኮ ነው የሆንኩት። እባካችሁ እንደው ረስቼዋለሁ። የመኪናውን ባለቤት ቀጥሬው ነበረ።
የምን ባለመኪና ነው?
አዲስ የሚይዘው መኪና ነበረ። እሱ ሰውዬ ቀጥሬ ነበረ።
አሁን ከሙና አባት ጋር ቀጠሮ አለኝ አላልከኝም እንዴ?
ታዲያ ምን ላድርግ? ፉዞ ሆንኩ እኮ። ስለዚህ የእሱን ስልክ ቁጥር ስጠኝና እኔ እንትን ደውዬ ይቅርታ ጠይቀዋለሁ። እይ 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 ፈርጃ ስንት ነው?
09
09።
ቲናና ሙሴ ያንተ ልጆች አይደሉም። ከጓደኛ ከጀንበሬ ጋር።
እኔ እነግራችኋለሁ ወላጅ አባታቸው ማን እንደሆነ፣ እንጀራ አባታቸው ማን እንደሆነ እነግራችኋለሁ።
በጭራሽ አይሆንም። በጭራሽ እኔ በሕይወት እያለሁ ቆሜ አይኔ እያየ ያ መሰሪ ለዓመታት ለፍቼ ያሳደግኳቸው ልጆቼን እኔ አባት ነኝ እሱ እንጀራ አባታችሁ ነው እያላቸው አይሆንም፣ አይሆንም። ወይ እኔ ወይ እሱ ከሁለት አንዳችን አሊያም ሁለታችን መሞት ይኖርብናል። ሞት፣ አዎ፣ አዎ፣ ሞት መሞት አለበት። አዎ ሞት።
እኔ የምልሽ ቤርሲ፣ ወደ እኛ ቤት መግባቱን አልወደድሽውም እንዴ?
ኧረ ወድጄዋለሁ የእኔ ፍቅር።
ታዲያ ፊትሽ ግን ልክ አይደለም። ምን እያሰብሽ ነው?
ይኸውልህ እኔ አሁን ነፍሰ ጡር ነኝ፣ ሊያውም በፈጣሪ እጅ የተያዝኩ። ስለዚህ አባቴንና ወንድሜን ፈልጌ ይቅር በማባል እፈልጋለሁ።
ይህማ በጣም የምደግፈው ሀሳብ ነው። ያው ይቅርታ ያለፈውን ነገር ባይመልስልሽም ለወደፊትሽ በጣም ጥሩ ነው።
አፈቅርሃለሁ የኔ ውድ።
እኔም በጣም በጣም አፈቅርሻለሁ። እሺ።
ነው
እኮ ልነግርህ እኮ ነው። ይኸውልህ እናንተ እናትና እኔ ግንኙነት ነበረን፣ ማለት የፍቅር ግንኙነት ከአባተ ጋር እያለች እና የሁለታችን ግንኙነት ደግሞ ያው የፍቅር ከሆነ የተቃራኒ ጾታ ግንኙነት ነበረን ማለት ነው። እና እንዳረገዘች ለእኔ አልነገረችኝም። ግን አሁን ለአባተ ተናዛለት እናንተ ልጆች የኔ መሆናችሁን ነገረኝ።
ወንድሜ ምን እያለ ነው?
እውነቴን ነው። እኔ ልጆቼ ናችሁ እናንተ። ለአባተ ነግራው ነው።
አንተ ውሻ!
በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ፣
እገልሃለሁ፣ እገልሃለሁ፣
አባዬ እባክህ፣
በሕግ አምላክ።
እና ማዲ አባት ግን ተረፉ? ንገረኝ እስቲ ማዲ፣ በጣም ጨነቀኝ እኮ።
ከዛማ
ንገረኝ እስቲ ማዲ።
ጓዴ፣ ከዛማ ድብልቅልቅ ወጣ።
በቃኝ። በዝምታ መቀመጥ አልፈልግም። የአባቴ ገዳይ በሰላም መኖር የለበትም።
እንዴ ሙሴ፣ ስለ በቀል አስፈሪነት እና አስከፊነት በተደጋጋሚ ተነጋግረን አልነበር እንዴ?
ለነገሩ አውቄብሻለሁ። አንቺ የሚያሳስብሽ የአባታችን ገዳይ ሳይሆን የዛ የፍቅረኛሽ የይታገሱ መጎዳት ብቻ ነው።
ተሳስተሃል፣ ተሳስተሃል ሙሴ። አባት ባጠፋው ለምንድን ነው ልጁ የሚቀጣው?
ወደድሽም ጠላሽም የአባቴ እንደምበቀለው ያ የይታገሱ ፍቅረኛሽን ሳጠፋው ነው፣ ስገልልሽ ነው።
ይታገሱ በመሞቱ አባዬ ከሞት የሚነሳ ይመስላል?
አባትየው የልጃቸው መሞት በማየትና አንገታቸውን ሲደፉ ማየት ነው የምፈልገው።
አይሆንም ሙሴ፣ የሆነው ሁሉ ማሰብ አለብህ ሙሴ። ወደድክም ጠላህም እገለዋለሁ እያልክ የምትዝትበት ይታገሱ የአባት ልጅ ወንድምህ ነው። እሺ?
እንዳጨርሱ ወንድሜ አይደለም።
አርፈህ ተቀመጥ ነው የምልህ። ሙሴ ወዴት ነው? ሙሴ!
ቤርሲ፣ የምር አንቺ ነሽ?
አዎ ወንድሜ እኔ ነኝ። 2 ቀን መጣሁ ግን አልነበራችሁም።
ለምን ጥለሽኝ ጠፋሽ? ለምን ያለ እኔ እንዴት አስቻለሽ? በአባዬ ጥፋት እኔን ለምን ትቀጭኛለሽ? ቤርሲ ለምን ለምን?
ምን ያልከኝ ያለው ከወንድሟ ያረገዘች ቤርሳቤ?
እሱን እያልኩ ነው ያለሁት።
እና መጨረሻ ምን ሊሆን ነው?
እሱ አይደል ሁላችንም ግራ ያጋባ፣ እሱ አይደል ራስ ምታት የሆነ። እስኪ ተወኝ።
ወዴት ነው በተደጋጋሚ ስልክ የምትሞክሪው?
ወደ ይቴ ነበረ፣ ነገር ግን ስልኩ ምንም ሊመልስልኝ አልቻለም። እየተነሳ አይደለም።
እንጂ ሙሴ እኮ የትም ላገኘው አይችልም። ደግሞ ቤቱንም አያውቅም።
ኧረ እባክሽ ያውቀዋል። የሆነ ቀን እኮ ልኬው ነበረ።
ማን ነው?
ታገሷል።
ኧረ ወጥቷል። የለም።
ይቴ አላመንከኝም እንዴ?
አዎ አላመንኩሽም። አባቴ አባትሽን ገሎ የቤተሰባችንን ሕይወት ምስቅልቅሉን አውጥቶታል። በከባድ ሐዘንና በደል ውስጥ ሆነሽ ወንድምሽ እኔን እንዳይገል ተጨንቀሽ ለእኔ ትደውልኛለሽ ብዬ አስቤ አላውቅም ነበር።
ወንድሜ አንተን ስለተበቀለ አባዬ ይነሳል ማለት ነው እንዴ? በቀል በቀልን እየወለደ ያባብሳል እንጂ።
እውነት ነው ሙናዬ፣ እንኳን አፈቀርኩሽ፣ እንኳን የኔ ሆንሽ። ይህንን አስተሳሰብሽን ማመን አቅቶኝ ነበር።
እኔ አንተ ምንም ነገር እንድትሆንብኝ አልፈልግም ይትዬ።
አዎ የመጣንበት መንገድ ድጋሜ ላይወስደን ተዘግቷል። እኔና አንቺ ተጋብተንም ሆነ በፍቅር መቀጠል አንችልም።
ይትዬ ግን እህት ወንድም፣ ቤተሰብ መሆን አንችልም እንዴ?
አዎ የትላንቱ ነገራችንን ረስተን እንደ አዲስ ከጀመርን እንችላለን።
እሺ በጣም አመሰግናለሁ ይትዬ። እኔም ወንድሜም ቢሆን በሽምግልና መመለስ እችላለሁ።
በጣም ደስ ብሎኛል። በጣም የጠፋችው እህቴም ተመልሳ መጣች እኮ።
ኧረ እባክህ እና አሁን ቤት ናት ማለት?
አዎ ቤት አብረን ነበርን። መጣሁ ብላኝ ወጥታለች። ደግሞ የሚገርምሽ እርጉዝ ናት።
በጣም ነው ደስ የሚለው ይትዬ። ለአንተም ስደውልልህ እሷንም ይዛት ና አደራ። እሺ
እሺ እሺ፣ ይዣት እመጣለሁ።
እሺ እሺ። ልሸኝ እባክህ ልሸኝ።
No እኔ
በተደጋጋሚ አባቴንና ወንድሜን ለማየት ሄድኩ፣ ግን ማንንም ማግኘት አልቻልኩም። ዛሬ ግን ወንድሜን አገኘሁት። ተላቀስን፣ አልቅሶ አስለቀሰኝ። ከትንሽ ቆይታ በኋላ ተረጋግተን ቁጭ ብለን ማውራት ጀመርን።
አባዬ ምን አድርጎ ታሰረ?
አባዬ ድሮ በሰራው መጥፎ ታሪክ የኔም ህይወት ምስቅልቅል ወጣ።
እንዴ ያንተ ታሪክ ደግሞ እንዴት?
የፍቅረኛዬ የሙና እናት ሲሞቱ ተናዘው ነበር የሞቱት። ከሙና ቀጥለው የተወለዱት ሁለቱ ልጆች አባዬ ደግሞ ከሙና እናት በድብቅ በተፈጠረ ግንኙነት ሁለቱ ልጆች አባዬ ናቸው።
ምን? እና አባዬ ይህን ሲሰማ ምን አለ?
እሱ አባትነቴን እነግራለሁ ሲል እነሱ ደግሞ አትንገር ብለው ሲከራከሩ ሊገሉት ሲሞክሩ እሱ ቀድሞ ገደላቸው።
በስመ አብ! ማን ናቸው? ቆይ ስማቸው ማን ነው?
አቶ አባተ ይባላሉ። ልጆቹ ደግሞ ቲናና ሙሴ።
እኔ አላቅም፣ ብቻ የአባታችን ጭንቀት በጣም ያስፈራል። አብሶ ደግሞ እኔና ቲናን ሲያይን።
ምን ነው ታውቂያቸዋለሽ እንዴ?
አይ አላቃቸውም። እያመመኝ ነው። ፋርማሲ ደርሼ ልምጣ።
አይዞሽ፣ እኔም በዛው ሙናን አይቻት እመጣለሁ። አይዞሽ፣ ምንም አትሆኝም። እሺ።
ከወንድሜ ማርገዜን ነገረኝ። ቆይ ታዲያ ምን ብዬ እንዴት ብዬ ነው ከወንድሜ ያረገዝኩትን ልጅ መውለድ የምችለው? ለነገሩ ምን ማድረግ እንዳለብኝ እኔ አውቃለሁ።
ያው ነው እንግዲህ የማህደርና ቤተሰቦቹ ታሪክ። የማያልቀው የቤተሰብ ታሪክ ይህን ሁሉ ጉድ ተሸክሜ ስደት ናላዬን ያዞረኛል። የቤተሰብ ጉዳይ ደግሞ ራስ ምታት ሆነብኝ። አሁን እየተረዳኸኝ ያለ ይመስለኛል።
ሁሉም ነገር በዚህ ፍጥነት ይቀየራል ብዬ ፈጽሞ አላሰብኩም ነበር። ለካ ከምንወደውም ከሚወደንም የሚለያየን አንድና አንድ ነገር ብቻ ነው፣ ሞት። ሞት የሚባል ክፉ፣ ለማንም ለምንም ርኅራኄ የሌለው ሞት ከአባት፣ ከእናት፣ ከፍቅረኛ፣ ከልጅ ይለያያል። እኔ ቤርሲን ካጣኋት በኋላ ሰላም አጣሁ፣ መኖር ጠላሁ። ግን ግድ ነውና መኖር አለብኝ። ቆሜያለሁ እናም መራመድ አለብኝ። የመሄጃ ቀን የምጠብቀው እየሞትኩ ሳይሆን እየኖርኩ ነው። የኮንትራት ኑሮ ይቀጥላል።